ከ2 ዓመት በፊት የተጀመረው የድሬዳዋ ዩኒቨርሲቲ የ ICT ማዕከል በግቢው ውስጥ የነበረውን አነስተኛ የኢንተርኔትና ዲጂታል አገልግሎት ዘመናዊ፣ ፈጣንና ቀልጣፋ ለማድረግ ያለመ ነው። በ200 ሚሊዮን ብር ወጪ ታቅዶ የነበረው የኢንፎርሜሽን ቴክኖሎጂ መሰረተ ልማት ከመጠናቀቁ በፊት የነበረው የ ICT ና ኔትወርክ አገልግሎት ለተማሪዎች አስቸጋሪና በመማር ማስተማሩም ላይ ከፍተኛ ተጽዕኖ እንደነበረው ያነጋገርናቸው አካላት ይገልጻሉ።
መጀመሪያ አካባቢ እዚህ ግቢ እንደገባን ብዙም ኢንተርኔት አልነበረም። እንደሚታወቀው ከፍተኛ የትምህርት ተቋም ውስጥ ስንገባ ደግሞ ኢንተርኔት ግድ ነው። ማለት ብዙ ነገሮችን ከኢንተርኔት አውርደን ነው የምንጠቀመው። የሚነበቡ መጽሐፎችን አብዛኛውን ከኢንተርኔት ነው የምንጠቀመውና ኢንተርኔት ለማግኘት የግድ library አካባቢ ወይም ቢሮ አካባቢ መሄድ ይኖርብን ነበረ። አሁን ግን አዲስ የተዘረጋው መስመር እነሆ እንደምትመለከ እንዳያችሁትም ገና ግቢ ስንገባ ነው active የሚሆነው ማለት ነው።
ይህንን data center ና መሰረተ ልማት ከመስራታችን በፊት ቀደም ሲል ዩኒቨርሲቲው ሙሉ በሙሉ campus wide network ተደራሽ የሚያደርግበት ሁኔታ አልነበረም። ብዙ የ ICT ፍላጎቶች በጣም አነስተኛ ነበረ ተጠቃሚነት። በተለይ ተማሪዎቻችን እስከዛሬ የ information technology ተጠቃሚነት ላይ በጣም እንትን ነበረው፣ ክፍተት ነበረ። አሁን ይሄንን ቴክኖሎጂ ስናመጣ በየ dormitory አካባቢ ከሄዳችሁ ሙሉ wireless ግቢ ውስጥ ተደራሽ የሚያደርግ የ wireless አገልግሎቶች አሉ። ያለምንም በቃ ቁጭ ብለው ተማሪው የሚፈልገውን activity መከታተል የሚችልበት ማለት ነው።
የድሬዳዋ ዩኒቨርሲቲ አሁን ላይ የዘረጋው የ ICT ና ኢንተርኔት መሰረተ ልማት ዘመኑን የዋጀ፣ ለመማር ማስተማር ሂደቱም ትልቅ ፋይዳ ያለው የሚባልለት ነው። ማዕከሉ ከዚህ በፊት የነበረውን የ ICT ውስንነት የሚቀርፍ፣ ለሚቀጥሉት አስርተ ዓመታት ጥራት ያለው አገልግሎት እንዲሰጥ ተደርጎ የተሰራ ነው ተብሏል።
አሁን እየዘረጋን ያለነው የኔትወርክ ዝርጋታ ተማሪዎቻችን የትም ሆነው የሚፈልጉትን አይነት የመማር ማስተማርም የተለያዩ አይነት ሴሚናሮችንም ከመምህራኖቻቸውም ጋር በቀላሉ እንዲገናኙና እንግዲህ ያው የግድ face to face ወይም ፊት ለፊት ተገናኝቶ መማር ማስተማሩ መጠበቅ ሳይኖርባቸው ባሉበት ሆነው አቅማቸው ሊገነቡበት የሚችሉ፣ ራሳቸው ሊያስተምሩበት የሚችሉትን የተለያዩ አይነት እድሎችን ያገኛሉ። ከተለያዩ አገራት ካሉ ተቋማቶች ጋርም የተለያዩ አይነት material ኦችን፣ መጽሐፍቶችንም፣ ሌሎች ነገሮችንም share ማድረግ ይችላሉ።
የድሬዳዋ ዩኒቨርሲቲ በ200 ሚሊዮን ብር የዘረጋው ዘመናዊ የመረጃ ማዕከልና networking system 55 data center ኦችና 50 የ wireless ኢንተርኔት አገልግሎት መስጠት የሚያስችሉ ናቸው። በተያያዘም የድሬዳዋ ዩኒቨርሲቲ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር የ ICT መሰረተ ልማት ፎረም አካሂዷል። በፎረሙ ላይ የተገኙት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የድሬዳዋ ዩኒቨርሲቲ የ ICT መሰረተ ልማት ፕሮጀክት ለሌሎች ተምሳሌት መሆኑን ጠቅሰው የፎረሙም ዓላማ እንዲህ አይነት ተሞክሮችን ለሌሎችም ማካፈል መሆኑን ገልጸዋል።
ከዚህ በላይ ማግኘት ነበረብን ከሚል ቁጭት ካልሆነ በቀር በዩኒቨርሲቲዎቻችን በሁሉም አካባቢ የተሻሉ ስራዎች የተሰሩበት አሉ። አንዱ ድሬዳዋ ዩኒቨርሲቲ ነው። ICT ላይ እንደ ተሞክሮም ሊቀርብ የሚችል ነው። ይሄንን ነገ ሁሉም ተቋማት አይተው የሚማሩትን ነገር ይዘው እንዲሄዱ እንፈልጋለን። ሁለተኛ፣ ዘንድሮም አዳዲስ ስራዎች ወደ ስራ እናስገባለን፣ የተጀመሩትንም እናጠናቅቃለን።
ሀገሪቱ የዲጂታል ምጣኔ ሀብት ስትራቴጂ መንደፏን ተከትሎም ከፍተኛ የትምህርት ተቋማት የመማር ማስተማርና ምርምር ጥናታቸውን በዲጂታል የታገዘ የማድረግ አሰራራቸውን እያጠናከሩም እንዲሄዱ ተገልጿል። ዘርፉን ለማሳደግም መንግስት ከፍተኛ መዋለ ንዋይ እያፈሰሰ ይገኛል።